ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት ዩቲዩብ ገጽ የተለያዩ ጉዳዮችን የምናነሳበት ሰዓት ላይ እንገኛለን። መረጃዎቹን በመንገር ቤዛዊት አራጌ አብሬያችኋለሁኝ። የምናስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ጳጉሜ 4 ቀን 2017 ዓ.ም በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ተመርቋል።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ በዛሬው ዕለት የምረቃ ስነ ስርዓቱ በጉባ በመካሄድ ላይ ይገኛል። በዚህም ይፋዊ የምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኬንያው ፕሬዝዳንት ዊሊያም ሩቶ፣ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ፣ የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌህን ጨምሮ የሀገሪቱ ከፍተኛ ሚኒስትሮች፣ የክልል ርዕሳነ መስተዳደሮች እንዲሁም የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እናም ሌሎችም ጥሪ የተደረገላቸው እንግዶችም ተገኝተዋል። በቤንሻንጉል ጉሙዝ ክልል ጉባ ወረዳ የሚገኘው የአባይ ግድብ ግንባታ መጋቢት 24 ቀን 2003 የተጀመረ ሲሆን ከ14 ዓመታት በኋላ የግንባታ ስራ ተጠናቆ በዛሬው ዕለትም በታላቅ ድምቀት በመመረቅ ላይ ይገኛል። ግድቡ 145 ሜትር ከፍታ ርዝመት ያለው ሲሆን ወደ ጎንም 1.8 ኪሎ ሜትር ርዝመትን ይሸፍናል። እንዲሁም 5150 ሜጋዋት የኤሌክትሪክ ኃይል ማመንጨት አቅም ያለው ህዳሴ ግድብ የውሃ የመያዝ አቅሙም 74 ትሪሊየን ሊትር መሆኑም ተነግሯል። የታላቁ የህዳሴ ግድብ ተገንብቶ እስከሚጠናቀቅ 233 ቢሊየን ብር ወጪ እንደተደረገበትም ተገልጿል። በግድቡ ምርቃት የተሰማውን ደስታ ብስራት ራዲዮ እየገለጸ ለመላው ኢትዮጵያውያን እንኳን ደስ ያላችሁ ለማለት ይወዳል።
የጠብታ ሐውልት በህዳሴ ተመርቋል።
በህዳሴ ግድብ የተሰራው የጠብታ ሐውልት በቀዳማዊት እመቤት ዝናሽ ታያቸውና የባርቤዶስ ጠቅላይ ሚኒስትር ሚያ ሞትሊ ተመርቋል። የደም የላብናም የውሃ ጠብታ ምልክት የሆነው ሐውልት በህዳሴው ግድብ የህልምና ራዕይ ማሳያም ነው። ሐውልቱ የኢትዮጵያ ብሔር ብሔረሰቦችናም ህዝቦች ለግድቡ ያበረከቱት የደምና የላብ ጠብታ የውሃ ጠብታን ለቁም ነገር የመዋላቸው ምሳሌም ነው።
ወደ ባህር ማዶ መረጃችን ስንሸጋገር የምንደርሰው ወደ ቱርክ ይሆናል። የቱርክ ባለስልጣናት በኢስታንቡል ውስጥ እየተካሄደ ባለው ተቃውሞ ምክንያት የቴሌግራም፣ የኤክስ፣ የዩቲዩብ እና የዋትሳፕ እንዲሁም የኢንስታግራም አገልግሎቶችን አግደዋል።
ሰልፎቹ የተቀሰቀሱት የሪፐብሊካን ህዝቦች ፓርቲ በመንግስት እርምጃዎች ላይ ባሳየው ተቃውሞ ምክንያት ነው። ፖሊስ በፓርቲ ዋና መስሪያ ቤት ዙሪያ የመንገድ መከላከያዎችን ወይም barricade በማዘጋጀት የተቃዋሚ ፓርቲ ደጋፊዎች ለሰልፍ እንዲወጡም ጥሪ አቅርቧል። ይህም በተቃዋሚዎችና በህግ አስከባሪ አካላት መካከል የኃይል ግጭት እንዲፈጠር ምክንያት ሆኗል ሲል ሰላማዊ ነጋሲ ዘግቧል።
ታዳጊው አውሮፕላን አብራሪ በአንታርክቲካ ካሳለፈው የ2 ወር እስር በኋላ ተለቋል።
ቴታንጎ የተባለው የ19 ዓመት አብራሪ በሰባቱ የአህጉራት ብቻውን በመብረር የመጀመሪያ ወጣት አብራሪ ለመሆን እቅድ ነበረው። ለብቻ የሚያደርጋቸውን የአውሮፕላን በረራዎች በማህበራዊ ሚዲያዎች በመልቀቅም ዝናን አትርፏል። ይህንን ህልሙን ለማሳካት ጉዞ ካደረገባቸው ሀገራት አንዷም ቺሊ ነች። ጉዞውን ሲያደርግ ግን ለቺሊ ባለስልጣናት በቂ መረጃ አልተሰጠም በሚል በአንታርክቲካ በሚገኝ የጦር ሰፈር ለ2 ወር ያህል ታስሯል። የኢታን ጠበቆች የአየር ክልል ጥሰቱን የፈጸመው በአስቸጋሪ የአየር ጸባይ ምክንያት ነው ቢሉም የቺሊ ፍርድ ቤት ግን የ30 ሺህ ዶላር ቅጣት ጥሎበታል ሲል አረብ ኒውስ ዘግቦታል።
የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ገጽ መረጃዎቻችን እነኝህን ይመስሉ ነበረ። መረጃዎቹን በማጋራት ቤዛዊት አራጌ አብሬያችሁ ቆይታ አድርጊያለሁኝ። የተለያዩ ፈጣን መረጃዎችን ለማግኘት የብስራት የዩቲዩብ ገጽን like፣ share እንዲሁም subscribe ማድረግ እንዳይረሳ። መልካም ውሎ።